ውይይት ለመክፈት ነው። በአጋጣሚ ሆኖ ምርጫ ቦርድም ቢያንስ ረቂቁን የጊዜ ሰሌዳ ትናንትና አስተዋወቀ። ግን መጀመሪያ ፕላን ስናደርግ የነበረው ሀሳብ ምንድን ነው? ምርጫው ይካሄድ ወይስ አይካሄድ፣ መቼ ይካሄድ የሚለው ነገር ላይ እርግጠኝነት ያልነበረ ስለሚመስል እና በተለያዩ ሌሎች ፖለቲካዊ ጉዳዮች ላይ የመጠመድ ሁኔታ በጣም ይስተዋል ስለነበረ ምርጫው እንደሚካሄድና የተለያዩ ወገኖችም ዝግጅት ማድረግ እንዳለባቸው ደግሞ እንዲያስቡ በማለት መልክ ነበረ ይህን አዘጋጅ ነው። እና አሁንም እኔ የማቀርበው አጭር observation የ2012ን ምርጫ እድሎችና ተግዳሮቶች፣ challenges and opportunities በሚል ርዕስ ነው የማቀርበው። በመሰረቱ ብዙዎቹ ነገሮች የምታውቋቸው ነገሮች ናቸው። ዓላማው የዚህ ጽሁፍ ዓላማ basically ከዚህ ቀጥሎ ለሚደረገው ውይይት ዳራ ለመስጠት ነው። ምክንያቱም የ2012 ምርጫ ዝግጅት ምን መምሰል አለበት የሚለውን ነገር በመሰረቱ ለመነጋገር ያሉት challenge ኦች ምንድን ናቸው፣ ያሉት ደግሞ እድሎች ምንድን ናቸው የሚለውን በደንብ ማየት ያስፈልጋል። በተለይ ደግሞ ቀደም ሲል ከነበሩ ምርጫዎች ጋር ሲነጻጸር የአሁኑ ምርጫ ምንድን ነው ለየት የሚያደርገው? ምንድን ነው የሚጠይቃቸው ልዩ ሁኔታዎች ምንድን ናቸው? አዲስ ይዟቸው የመጣው ነገሮች ምንድን ናቸው? እነኛ አዲስ ይዟቸው የመጣቸው ነገሮች በእድሎችም ይሁን በተግዳሮት መልክ እንዴት አድርገው address መደረግ አለባቸው የሚለውን በተመለከተ ደግሞ ከኔ በኋላ የሚመጡት panelist ኦች በፖለቲካ ፓርቲዎች ላይ፣ በ civil society ላይ እና እንደዚሁ ምርጫ ቦርድንም በተመለከተ የሚያቀርቡ ይሆናል ማለት ነው። ስለዚህ በዚህ መሰረት የጽሁፍ አንደኛው ዓላማ እንዳልኩት ከምርጫ ሕጉና ከአስፈጻሚው አካል ጀምሮ ይህኛው ምርጫ ከቀድሞ